የገቢ አሰባሰብ ስርዓትን ማዘመንና ከብልሹ አሰራር መጠበቅ የገቢ መሰብሰብ አቅምን በማሳደግ የሕዝብን የመልማት ጥያቄዎች ለመመለስ እንደሚረዳ ይታወቃል። የአማራ ክልል በገጠመው የሰላም እጦትና ሌሎች ተያያዥ ምክንያቶች የሚጠበቅበትን ገቢ መሰብሰብ ባይችልም ታማኝ ግብር ከፋዮችን ለማበረታታት የእውቅና መርሃ ግብር አካሂዷል። በግብር ንቅናቄና የታማኝ ግብር ከፋዮች የእውቅና መርሃ ግብር ላይ የተገኙት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የክልሉ መንግስት በገጠመው የጸጥታ ችግር ምክንያት በጀቱን ግጭትን ለማስተዳደር እየዋለው መሆኑ የሚጠበቀውን ልማት ለማምጣት እንቅፋት እንደሆነበት ተናግረዋል።
አማራ ክልል መደበኛ የልማትና የመልካም አስተዳደር ስራዎችን ብቻ ሳይሆን በክልላችን ባለፉት ዓመታት እና በአሁኑ ወቅትም ጭምር በተጋረጠብን የጸጥታ አደጋ ተጨማሪ ገቢ፣ ተጨማሪ ወጪ መሰብሰብ ወይም ከፍተኛ ወጪ እየጠየቀን ይገኛል። እንደ ቀደምቱ ዓመታት ሳይሆን ወይም ደግሞ እንደ ሌሎች አካባቢዎች ሳይሆን አሁን መላ በጀታችንን እየዋልን ያለነው ግጭትን በማስተዳደር በመፍታት ላይ ተመስርተን እንገኛለን።
የአማራ ክልል ሕዝብ መጠነ ሰፊ የልማት ጥያቄዎች ያሉት ቢሆንም የገቢ አሰባሰብ ስርዓቱ ብዙ ችግር ያለበት መሆኑንም ርዕሰ መስተዳድሩ አንስተዋል።
ህዝባችን ቅድም እንዳልኩት ከፍተኛ የመሰረተ ልማት፣ ከፍተኛ የመልማት ፍላጎት ያለው ክልል እንደመሆኑ መጠን በተቃራኒው የገቢ አሰባሰባችን ግን በአጠቃላይ ሽፋኑ በገቢ አሰባሰብ ጥራታችንም ስንመለከተው በጣም ሰፊ ችግር እንዳለበት ለዚህ መድረክ ተሳታፊዎች መሰወር አለበት ብዬ አላስብም። ስለዚህ በተሻለ ደረጃ ገቢ መሰብሰብ የሚጠይቅብን ወቅት ላይ እንገኛለን።
የክልሉ ገቢ ሰብሳቢ ተቋም የሚጠበቅበትን ገቢ እንዳይሰበሰብ ከሚያደርጉ ጉዳዮች መካከልም አመራሩ ኢኮኖሚ ያመነጨውን ገቢ በመሰብሰብና በማስተዳደር በኩል ክፍተት ያለበት መሆኑ ተጠቃሽ ነው ብለዋል።
በአመራራችን ደረጃ ለበጀት የሚሰጠውን ትኩረት ያህል ለገቢ አሰባሰብ በቂ ትኩረት አለመስጠት ነው። እንደ አመራር በአመዛኙ በታችኛው የአስተዳደር እርከንም ሆነ በመካከለኛው እንደዚሁም በክልል ደረጃ የአመራራችን ጆሮ ቆቅ የሚሆነው የሚነቃው በጀት በመደልደልና በመከፋፈል ላይ ነው። ነገር ግን ኢኮኖሚው ያመነጨውን ገቢ በመሰብሰብ እና በማስተዳደር ላይ ደግሞ ሰፊ ችግሮች ይስተዋላሉ። ይሄን ማሻሻል ማረም ይኖርብናል። እንዲሁም ደግሞ የገቢ መስሪያ ቤት ሰራተኞች ላይ እና አጠቃላይ የገቢ አስተዳደራችን ከ tax awareness ነጋዴውን ከማንቃት እስከ ገንዘብ መሰብሰብ ድረስ ያለው ሂደት በአብዛኛው ግብር ለመሰብሰብ እና ከፍ ያለ የግብር አሰባሰብ ስራችንን ለማሳለጥ የሚያስችል አይደለም።
በግብር ንቅናቄና የእውቅና መርሃ ግብሩ ላይ የተገኙት የኢፌድሪ ገቢዎች ሚኒስትር ዴኤታ ተስፋዬ ቱሉ በሁሉም ክልሎች እድገት ያለው የገቢ አሰባሰብ መኖሩን ያነሱ ሲሆን የሀገሪቱ ኢኮኖሚ ከሚያመነጨው ሀብት አንጻር ግን የአማራ ክልል የገቢ እድገት ዝቅተኛ ነው ብለዋል።
በሁሉም ክልሎች እድገት ያለው የገቢ አሰባሰብ አለ። የአማራ ክልል ገቢ ቢሮም በየዓመቱ የተሻለ የገቢ አፈጻጸም ካላቸው ክልሎች የመጀመሪያው ተርታ ላይ ካሉት አንዱ ነው። ይሁንና ይህ የገቢ እድገት የሀገሪቷ ኢኮኖሚ ከሚያመነጨው አንጻር ሲታይ እጅግ በጣም ዝቅተኛ መሆኑ ብቻ ሳይሆን ከዓመት ዓመት እየቀነሰ የመጣበት ሁኔታ ይታያል። በአንድ በኩል የመንግስት የወጪ ፍላጎት ከህዝቡ የልማት ጥያቄዎች አንጻር ከዓመት ዓመት እየጨመረ ሲሆን፣ ኢኮኖሚው በሚያመነጨው ልክ ገቢያችንን መሰብሰብ ካልቻል እጅግ በጣም ፈታኝ ስለሚሆን ያሉትን ችግሮች በአግባቡ በመለየትና እሱ ላይ በመረባረብ የገቢ አሰባሰብ አቅማችንን ማሳደግ ይጠበቅብናል።
የአማራ ክልል ገቢዎች ቢሮ ኃላፊ ክብረት መሐሙድን በበኩላቸው የክልሉ የገቢ አቅም ለመቀነስ ዋና ምክንያቶች ናቸው ያሏቸውን የዘረዘሩ ሲሆን የገቢ ሰብሳቢ ተቋሙን አቅም ለማሳደግና የአሰራር ስርዓቱን ለማሻሻል ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
ሰላም አለመኖር፣ የደረጃ ሀና ለ ግብር ከፋዮች እያሳወቁ መክፈል ባለመቻላቸው በክልላችን ለአምስተኛ ጊዜ የተጠናው የመደበኛ ቁርጥ ግብር ጥናት ውጤት በተለመደው ሁኔታ ፈጥኖ መፈጸም ባለመቻሉ የተወሰኑ መምሪያዎችና ገቢ ጽሕፈት ቤቶቻችን ዘረፋ እና ቃጠሎ ስለደረሰባቸው ነው። እነዚህን ችግሮች ለመቅረፍ የገቢ ሰብሳቢ ተቋሙ ለማጠናከር አደረጃጀቱና የሰው ኃይል ስምሪት እንዲሻሻል በማድረግ ከፍተኛ ግብር ከፋዮችን ለብቻ ማስተናገድ የሚያስችል ስርዓት በመፍጠር እና የተደራሽነትን ችግር የሚነሱ አገልግሎት አሰጣጥ ችግሮችን ለመቅረፍ በሪጂኦፖሊታን ከተሞች ላይ ልዩ ትኩረት ሰጥተን የምንሰራ ይሆናል።